በእውነት በጣም ነው ያዘንኩት። አልጠበኩም ነበረ። አይሻ እንግዲህ ወደ አረብ ሀገር እየሄደች ነው። እኔም ለ customer የሚሰጥ ቃል ሰጠኋትኝ ባዶ እጇን ስለሆነች፣ ግን በጣም እኔ እንጃ በጣም ነው ያስጠላኝ ማለት ነው። ምክንያቱም ከዚህ በኋላ ልጆቿን እያስለቀሰች ወደ አረብ ሀገር መሄድ አለባት ብዬ አላስብም። ሀገሯ ላይ ተደላድዬ እሞላለሁ እኖራለሁ ስትል ባልተጠበቀ ሁኔታ ግን እንደገና ልትሰደድ ችላለች። በጣም ብዙ ችግሮችን አሳልፋለች። እሱን ደግሞ ሚዲያ እንዲያውቅ አትፈልግም እሷም ራሷ እየተቸገረች ግን ሰው እንዲያውቅ ደግሞ አትፈልግም። እና ፈጣሪ እስኪ ሁሉ ነገር ያሳካላት።
ይሄው አይሻን ወደ አረብ ሀገር ልሸኝ ነው። ወደ አረብ ሀገር ልሸኝ ነው። ምን ሆነሽ ነው አሁን ጥርስ በጥርስ የሆንሽ? እንዳትስሸኛት ነው እንግዲህ ስተድ ማለቅሰው አሁን ማንሳቅ እንጂ ወደ ኤርፖርት እየሄድን ነው። ያው እኔም አዲስ አበባ ድርሻት ሸኝቻት ልመለስ ነው ወደ ባህር ዳር። ስለዚህ አትሂጂ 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 ብለን ልትሰማኝ አልቻለችም። እንግዲህ ምክንያቷንም መናገር አልፈለገችም። እስኪ እንግዲህ ለምን እንደሆነ እናያለን። እና አይሻ እንዴት ነው? መቼ ነው የምታለቅሽ አንቺ? አልቅሳ ቤተሰቦቿ ጋር ስታለቅስ ስታለቅስ ስትነፋረቅ ቆይታ ነው አንድ ፓኬት ሶፍት ጨርሳ የወጣችው እንደ አዲስ ማለት ነው። አንቺ እኮ ሀገር ሄደሽ ለምደሽዋል፣ ግን ለምን አሁን አዲስ እንደሆነሽ አላውቅም።
ልጆችን ጥዬ ስወጣ በጣም ነው የከበደኝ።
ውይ ለካው ልጆቿን ጥላ ስትወጣ
ወላጆችን ነበር፣ አሁን ግን ልጆችን ጥዬ ስወጣ
ውይ እንዴት ነበር ታዲያ?
ኧረ በጣም ነው የሚያሳዝነው።
አንዷ እኮ ገና ትንሽ ናት፣ 2 ዓመቷ ገና የ2 ዓመት ልጅ አለቻት።
እንግዲህ ጥያት እየሄድኩ ነው። ዱአ አድርጉልኝ፣
ዱአ አድርጉልኝ። አዎ በእውነት ዱአ አድርጉላት። እስኪ ደግሞ እዛ ሄዳ ሰርታ ተለውጣ ከዚህ በኋላ ድጋሚ እንዳትሄድ እ ግን እኔ የምልሽ አሁን ለምሳሌ እኔ subscribe ያደረጉ በእውነት የምሰራቸው ቪዲዮዎች በደንብ ይታዩልኝ አልሄድም ብለሽ ነበር ከዚህ በፊት። ነገር ግን አሁንም ትለቃለች፣ ግን እየታየላት አይደለም። ተስፋ አስቆረጣት በእውነት።
እንትን ነው ሰው የሚያይ ወሬ ነው። እኔ ደግሞ ወሬ እንደዚህ ውሸት ነገር ሀሜት ምናምን አልችልምም አልወድምም። አቀነባብሬ ማቅረብ አልችልም። ሀቅን ይዤ ነው የምሄደው እና ለካ ለውሸትም እንትን ይፈልጋል ያልኩኝ ተሰጥኦ።
እኔ መዋሸት አልችልም፣ አቀነባብሮ ወሬ ማውራት አልችልም። እኔ ትምህርታዊ ነገሮችና እውነታዊ ነገሮችን ነው የማቀርብ። ሰው ደግሞ ያንን አይፈልግም። ሰው የሚፈልገው እንደዚህ ሀሜት፣ የውሸት ያልሆነ ነገር እንደዚህ ነው የሚፈልገው። እኔ ደግሞ ያንን መስራት አልችልበትም አለች።
ሌላ ያሰብኩት ፕሮግራም ነበር ከልጅ ጋር ተገናኝተን የሆነ የሚጠቅም ነገር አሪፍ ነገር አስቤ ልናዘጋጅ ተነጋግረን ጨርሰን ነበረ።
እሺ።
ግን ሳስበው እንትን አለኝ፣
የሚሆን አይደለም።
የሚሆን አይደለም። በዛ ላይ የኛ ደግሞ ታውቂያለሽ ቻናላችን risk ተብሏል፣ ሰዓት
እና አሁን አልሞላም ጊዜው።
ሰዓቱ አልሞላም ገና።
ጊዜው ግን እንትን ብሏል።
ጊዜው አሁን በ17።
አሁን በ17፣ አሁን በ17 እንትን ይላቸዋል።
3 ወሩን ቅጣታችን።
ቅጣታቸው 3 ወር ማለት ነው የሚሞላቸው 17 ነው። እስቲ እንግዲህ ፈጣሪ ያውቃል።
ሰዓት አልሞላም።
አዎ ሳያችሁ እ ባህር ዳር እኮ በተፈጥሮ አሁን እንደተተከለው እንደ አዲስ አበባ ማለት እኮ ነች። አሁን እንደ አማራው አይሻ
እንዴት ናችሁ?
እንደው ሩዝ ነው የምፈልገው እኔ ከአረብ ሀገር ስትመጪ በድስት ሰርተሽ እሺ። እ
የት ነው?
አዎ።
ባህር ዳር ኤርፖርት ምን ይመስላል?
አዎ።
እዩት እስኪ፣ ጸዴ እኮ ነው።
በጣም ቦታው በጣም የሚያምር።
በጣም በተለይ አየሩ።
አዎ።
እኔ ግን እንድትሄድ አልፈለግም ነበር። ምስኪን በእውነት እንደው እዚሁ ተሳክቶላት ብትሰራ ደስ ይለኝ ነበር። ምክንያቱም በጣም በጣም ነው ያዘነችው በመሄዷ፣ ደስ አላላትም። ግን ምን ያው እንግዲህ እናቶች ለወደፊት ለልጆቻችን ሲሉ ራሳቸውን፣ ደስታቸውን፣ ሁሉም ነገራቸውን እንትን ብለው እንትን ይላሉ። ብቻ ፈጣሪ ያሳካላት። ሌላ የሚባል ነገር የለም። ደግሞ መጨረሻውን ያሳካላት ፈጣሪ። ብቻ ያስጠላል፣ በጣም ያስጠላኝ በእውነት ግን እግዚአብሔር ያውቃል። እስኪ ለሁሉም ነገር እንግዲህ ፈጣሪ ያሳካላት ብቻ።
ኢትዮጵያ።
እኔ እኮ ይችን አርማ ሳይ በፊት እንዴት ደስ እንደሚለኝ።
የአየር ነው።
አዎ፣ መቼ ነው የሚሄደው የሚለው ይመጣል ማለት ነው።
አዎ፣ እዛ እያለንማ።
አዎ። አይሻ ስታለቅስ ቆይታ አያችኋት? አያችኋት? ፊቷ አብጧል።
እስቲ ሆኖ ይቀለው አይኔ።
መሄድ ሳልፈልግ ይዛኝ መጣች። የስራሽን ይስጥሽ ብቻ እንደው።
እኔ ለማድረስ ነው የመጣች።
አዎ።
አዲስ አበባን አላውቀውም።
አዎ። ቀጥታ ትራንዚት የመጣችው ባህር ዳር ከዛ ስትመጪ ቀጥታ ትራንዚት ባህር ዳር።
በፊት ሁሌም ስሄድም ስመጣም ትራንዚት።
እኔማ ሁሉንም ማሳይሽ እዛ።
አዲስ አበባን አላውቃትም፣ ግን ባህር ዳርንም አላውቀውም።
አዎ፣ እሷ እንኳን አትወጣም ሲጀመር ቤቷ ናት። ከስራ ቤቷ ከቤቷ ስራ እንደዛ ስለሆነ ችሎቷ ነው። እኔም እኮ አሁን አስቢ፣ እኔም እኮ ብዙ አላውቀውም። የሚገርምሽ ነገር እንደው እነ አገኙ ያውቁታል ከኔ የበለጠ ማለት ነው። ለምን ስለምልካቸው ብዙ ቦታ ሁሉም ቦታ ያውቁታል። እኔ አሁን ከኛ ሱቅ ከሱቃችን ቤት በእግርሽ ነው ቢሉት አያውቀውም፣ መንገዱ ይጠፋኛል ራሱ። እነሱ ግን መኪና ሲያጡ በእግራቸው ይመጣሉ። አዎ አንወጣም። ስራ ቤት ከቤት ስራ ነው በቃ። አዎ እንድናውቀው ስትመለሽ ግን ብዙ እንዳቆይ ልጆችሽ ራሱ
በዛ ቢባል 5 ዓመት።
በዛ ቢባል 5 ዓመት፣ 5 ዓመት ነው የምቆየው በዛ ቢባል እና ከዛ በኋላ ምን ልትጨምሪ ነው
ምን ሰርቼ
እንዴ? አዎ ለነገሩ ሰው ካድሎ ነው የሚደውል። አሁን እቃ እየጠበቅን ነው። የአይሻ እቃ ነው የኔ እቺ ብቻ ናት። የኔ እነዚህ ብቻ ናቸው። እቺና እቺ ሻንጣ በሙሉ የአይሻ ነው። በነገራችን ላይ ትጓዝ አይደለ ድስት ሳይቀር ይዛለች። ድስት ሳይቀር ይዛለች። ለመዳም ነው የያዘችው። ለመዳም ነው ሽሮ ስሪበት ለመዳም ዶሮ ርካሽ ስለሆነ ዶሮ ልሰራበት ብላ ድስት ይዛለች። By the way እዚህ ውስጥ ድስት አለ። እዚህ ውስጥ እናሳያችኋለን። ድስት ይዛላት ልትሄድ ነው ላሰሪዋ። ዕቃ እየጠበቅን ነው። ይኸው ደረስን ደረስን። ከላይ በነገራችን ላይ ይሄ የኔ ሻንጣ ነው። የኔ ሻንጣ ነው ስላችሁ ይሄ ሁለቱ አንድ ትልቁና አንድ ትንሹ የኔ ነው። ለነጋዴ የሚሰጥ ሪያድ አይደለም የምትሄደው እሷ ሪያድ ነው የምትሄደውና ሪያድ ደግሞ የነጋዴ የሚሰጥ ዕቃ አለና የኔ ነው። በዚሁ አጋጣሚ ያው የኔ ዕቃ ነው። እሷ ትንሽ ዕቃ ነው የያዘችው ምንም አይሰራልኝም ብላ፣ ምክንያቱም ወደዚህ ስትመጣ እንጂ ወደዛ ስትሄድ ምን ዕቃ ትወስዳለች። ብቻ ያው እንትን ለማለት ላለመከፋት የሞከረች ነው፣ ያዘነች ላለመምሰል ብቻ ግን ያው ያሳዝናል። ይሄን ያክል አመት ቆይቶ ሁለት ልጅ ጥሎ ደግሞ እንደገና መመለስ በጣም ይከብዳል። ብቻ ፈጣሪ እስኪ እንደው የልብሽን መሳት
ድስት ይዛ እየሄደች ነው። እኛ በነገራችን ላይ አረብ ሀገር ልንሄድ ነው። ምን ትላለህ?
እውነት?
በእውነት።
ምርጥ ነው።
አታምርም? እዩ ድስቷ ለገንፎ ለአሰሪዬ ክፉ ከሆነችብኝ ገንፎ እየሰራው በዚህ አታልላታለሁ አለች። ገንፎ በዚህ እየሰራው እኔም ጥሩ ሀሳብ ነው አልኳት። እና እንግዲህ ምን ይደረግ፣ ኢትዮጵያ ውስጥ ተሰርቶ አልተነከ እንትን አላለም።
አዎ፣ በጣም አስቸጋሪ።
አዎ አልሞላለንም አልሞላለንም። የሚገርም ሁለት ልጆች አላት።
እግዚአብሔር።
በእውነት ልጆቿን ትታ ነው የምትሄደው። ምክንያቱም እሺ አሁን ለልጆቼ ካልተቸገርኩ አለች፣ ልጆቼ ለእነሱ ለነገ ጠዋት ለነገ ለትምህርታቸው ለእድላቸው አለች። እኔማ ተይ ተቸጋግረን እንኑር ብዬ ነበር። እሷ አይሆንም አለች።
አይ ትሞክር።
እ ምንዛሬ አሁን ቆይ ሪያል ስንት ነው?
ትሞክር።
ስራ አሁን እንደ በፊቱ አይደለም። በፊት አሁን ምን ሰራ የነበር ሳውዲ 2000 እና እዛ በላይ ነው።
2000 ምኑ እሺ ስንት ነው ግን አሁን ምንዛሬው ሲሆን ደሞዝ፣ የሳውዲ ደሞዝ አሁን አንድ ሰራተኛ አሁን አንቺ ትችያለሽ፣ ቋንቋ ትችያለሽ፣ ምግብ ትችያለሽ፣ ሁሉ ነገር ትችያለሽ፣ ለምደሻል already።
አሁን ግን እዛ በታች ነው አሉ የሚሰሩ። ምንዛሬው? ጠለለ የሚሄዱት
እኔ አልሄድም።
ከ700 እስከ 1000።
እኔ ነኝ። አዎ ሄጄ መጥቻለሁ። አንተን ተባርሬ ነው የመጣሁት። እኔም አባሮኝ ክፉ እንትን ሆኜ ጸባዬ አልስማማላት ሴትየዋ ጋር።
ኧረ አንቺ ጸባይሽ ምርጥ ነው።
ኧረ አይደለም፣ ከዛ አባረረችኝ።
ሰው አትኮረኩርም።
በካርቶን አሽጋ ነው የላከችኝ። የሚገርምህ።
ኧረ የት አባቷ ታሸግ ማናቴ ላይ።
ለሀይሩ ነው።
አዎ። እና አሁን ስንት 1500 ይከፍላሉ?
አሁን ለቪዛ ለሚሄዱት እንደዚህ ለኮንትራት ከ700 እስከ 1000 ብር።
እሺ፣ ለቻለስ ለሚችልስ ሁሉ ነገር ለሚችል?
ለሚችል ያው 1000 ብር በዛ ቤት።
እስኪ ማርያም በይ። እሺ፣ ስንት ነው ምንዛሬ?
በ30 30 ቤት ነው ይወርዳል።
1000 ሲባዛ በ30 ስንት ነው?
ዛሬ ኮንትራት ከሆንሽ ደግሞ ሐዋላ ብዙ ጊዜ አታገኝም። በባንክ ነው የሚልኩት። በባንክ
በባንክ ሆነ እና አሁን እኮ አሪፍ ነው። በባንክ አሁንማ እኮ አሪፍ ነው።
ደህና ነው።
አዎ፣ ድሮ ነበር የምትጎጂው። አሁንማ በባንክ 101 ዶላር እኮ 110 መግዣ 117 ብር፣ መሸጫ ደግሞ 100 ምናምን ገብቷል። 120 ነው እንደዛ ነገር ገብቷል መሰለኝ አሁን። አዎ። ስለዚህ በባንክ በጣም ቆንጆ ነው። አሁን ሲጀምር ከኋላው ጋር እኩል ከ black ኡ ጋር እኩል ሆኗል አይደል? አሁን
እንደዛ ከሆነ ማለት ነው። እንደውም ለእንትንሽ ራሱ ሰላም ያለው በባንክ ሲሆን ነው።
እሺ፣ አሁን ለማንኛውም እንግዲህ እኛ ወደ ቤት እየሄድን ነው። እንግዲህ ቪዛዋ ነገ ይመጣል። ቪዛዋ ነገ ይመጣል። ከዛ በኋላ እንግዲህ ደውሉልኝ፣ ለአንተ እንደውልልሃለን።
ደውሉልኝ።
እዛ ትሄዳለህ።
ስንት ሰዓት እነሱ ናቸው? አንተ
አዎ፣ ገና እዛ ላይ ነው የሚታየው። እና ለማንኛውም አይሻ የምትይዋለሽ? አይሻ ጨንቋታል፣ በቃ አይሻ ጨንቋታል፣ በቃ አታወራም፣ ዝም ብላለች።
እንትን እያለ ነው እየመጣ ነው። ፍርሃት ፍርሃት ነው ያለኝ። እንደውም ሂጄ ማውቅም አልመሰለኝ።
አዎ። ዝም ብለሽ በዚች ድስት መዳም ስትነዛነዝ ነይ የእኛን ሀገር ምግብ ላቅምስሽ እያልሽ ሽሮ ተሰሪና በርበሬው ሞቅ እንትኑን ይሄ ምንድን ነው ቃሪያው ሞቅ ታደርጊና ምላሷን አንገብግቢያት።
አንቺ በአንድ ቀን
ምላሷን ታንገብግቢያታለሽ። ከዛ ምላሷን ወደ ውስጥ አስገብታ ዝም ትላለች። ይሄ የኛ ሀገር ቆንጆ ምግብ ነው ብለሽ እዛ ሽንት ቤት አራርጫት።
ገለኝ ነው የመጣኝ።
እሺማ ልገለኝ ነው የመጣችው።
በአንድ ቀን ነው የምታስወጣኝ።
ሀበሻ مجرمين እንደምትለው እንደውም የመጅኑን
እንደውም ጎጃም ነሽ
الله ያኽድሽ የመጅኑን ትላለች ተባለ።
ጀምረዋለኝ። አዎ፣ አማራ ነሽ ኦሮሞ ነሽ ማለት ጀምረዋል።
እያሉ እኔ ኢትዮጵያዊ ነኝ ማለት አንቺ እኔ ኢትዮጵያዊ ነኝ ነው የምትይው አንቺ።
ሳውዲ? አላውቅም።
አስተምረዋቸው የኛዎቹ ክፉዎች አፈር ይብሉና ምድረ ኮተት አስተምረዋቸው።
እኛ በራሳችን
አንዷ ወደዛ ሂድ ትለኛለች አለች።
አሁን በእነሱ ቤት እንትን ናቸው አሽቃባጭ።
ዱባይ ዱባይ አለች ታንከራትተኛለች። ባሌ ወደዚህ ሲመጣ፣ ባሏ ወደዚህ ሲመጣ እሷን ወደዛ ከብቶችን የሚያግዱላትን ይዤ።
ከዛ እኔም ገና ከባህር ዳር እየመጣሁ ስለሆነ ወጠን ምግብ በላን። በጣም ቆንጆ ምግብ በላን፣ ፒዛ ምናምን። እስኪ ልጋብዝሽ ብዬ። ለማንኛውም አይሻ አረብ ሀገር ከሄደችን በኋላ ቪዲዮ ስለምሰራ like፣ subscribe፣ share አድርጉላት። ቻናሏንም ደግሞ comment ላይ ያስቀምጣለሁኝ። ፈጣሪ እንግዲህ ሁሉ ነገር ያሳካልሽ። በእኔ በኩል የምለው ይሄን ነው። ሳባ ዩቲዩብ like አድርጉ፣ subscribe አድርጉ፣ share አድርጉ። ሀሳባችሁን comment ላይ ያስቀምጡ። እስኪ እናንተስ ምን ትላላችሁ? እኔ በእውነት በጣም ነው ያሳዘነችኝ፣ በጣም ነው ያሳዘነችኝ። በቃ አይደለ ልክ እኔ እንጃ ስማ ይሁን እስኪ እንግዲህ።